ጽጌ አርግዛለች። ምን ታደርጋለህ?
አሳድገዋለሁ።
ሰበር ዜና! ባልጠበቀችውና ባላሰበችው ጊዜና ወቅት ጽጌ ነፍሰ ጡር እርጉዝ መሆኗ ተነገራት። Period ዋ በቀረ በስንት ጊዜው ወደ ሆስፒታል ሄዳ check ለማድረግ ብትወስንም ዶክተሮቹ ያልተጠበቀ ነገር ነግረዋታል። እሱም የ3 ወር ነፍሰ ጡር መሆኗን ዶክተሮቹ ነግረዋት ወደ ቤቷ ተመልሳለች። ነገር ግን የልጁ አባት ማን እንደሆነ ማወቅ ስላልቻለች እንግዲህ እንደምታዩቸው ዛሬ አብርሽ፣ ሩታ፣ ጽጌ፣ ዳኒ ሰብሰብ ብለው ስለ ጉዳዩ ሲወያዩበት ሰምተናል። አስቂኝ ነገሮችም ተስተውለዋል። እንግዲህ እንደሚታወቀው ጽጌ እና ዳኒ ጓደኛማቾች ናቸው። ሌላ ፍቅረኛ ይኑራት አይኑራት የሚታወቅ ነገር የለም። የልጁ አባት ማን ነው በማለት እንግዲህ ብዙዎቻችሁ ጥያቄ እየጠየቃችሁ ትገኛላችሁ። የልጁ አባት ማን እንደሆነ ወደ በኋላ እንነግራችኋለን። ለጊዜው ግን እንግዲህ ዳኒም አብርሽም ይህንን ዜና ሲሰሙ የደነገጡት አደነጋገጥ አለ። ትንሽ የሚያዝናና ነገሮችንም አይተናል፣ ሰምተናል። ስለሱም እናወራለን። በቅድሚያ ስለመጣችሁ ከልብ እናመሰግናለን። እንደምታዩቸው ከዛ ከመጣላት፣ ከመጨቃጨቅ፣ ከመናታረክ፣ ብዙ ነገሮችን ከማበለሻሸት ወጠው አልፈው ዛሬ በጥሩና እንዲሁም ደስ በሚል ቪዲዮ አንድ ላይ ሆነው እየመጡልን ይገኛሉ። አብርሽና ሩታ፣ ጽጌ እንግዲህ እንደምታዩቸው ዳኒ ሆነው በደንብ ተሻሽለው ጥሩና ደስ የሚል ዜና እንዲሁም ደግሞ የሚያዝናና ቪዲዮችን ይዘውልን እየቀረቡ ይገኛሉ። በዚህም እንግዲህ ብዙዎቻችሁ እያደነቃችኋቸው እንደዚህ ይሻላል፣ ሌላ ነገር እንኳን አያምርባችሁም፣ ለተመልካችም ለራሳችሁም የማይመጥን ስራ አትስሩ በማለት እንግዲህ ብዙ ተመልካቾች ቅሬታቸውን ሲያቀርቡ ነበር። አሁን ላይ ግን የመጡበት መንገድ ደስ ይላል። እንግዲህ ጽጌ ያረገዘችው ከማንና እንዴት ለምን የሚል ጥያቄ ማንሳታችሁ አይቀርም። እንግዲህ እንደምታዩት ጽጌ የ3 ወር ነፍሰ ጡር መሆኗን እንደምታዩት በጣም በተጨነቀና ባዘነ ስሜት ውስጥ ሆና ለዳኒና ለአብርሽ እየነገረቻቸው ይገኛሉ። ቢትነግራቸውም ግን ይህንን ነገር አምኖ መቀበል አልቻሉም። በጣም እየሳቁና እየቀለዱ ነበር። መጀመሪያ ላይ እውነት አልመሰላቸውም። እውነት ነው ብለው ሲነግሯቸው ሩታና ጽጌ ግን ዳኒ በደስታ አበደ፣ ዘለለ፣ ፈነጠዘ፣ ጽጌንም ማቀፍ ጀመረ። ግን ጉዱን አልሰማም። ጽጌ ከማን ያረገዘችው የሚለው ጥያቄ ሲመጣ አብርሽም ዳኒም መደንገጥ ጀምረዋል። እንግዲህ ከዚህ በፊት የሆነ ቀን ላይ ዳኒና አብርሽ እንዲሁም ደግሞ ጽጌና ሩታ አንድ ላይ በሆኑበት time ጽጌ ራሷ አንስታ ነበር። ስለዚህ ያረገዘችው ከዳኒ ነው ወይስ ከአብርሽ ነው የሚታወቅ ነገር ስለሌለ በዲኤንኤ ይታወቅ እየተባለ ይገኛል። ኧረ ከሱም አልፎ በቃ ልጁ ከለሩ ምን አይነት ነው? አብርሽ ከለሩ ምን አይነት ነው? እፌ ዛሬማ በጣም ነው የሳቁት። ልቤ ድክም ብሎ እስኪ በ normal ወሬ ላውራችሁ እና አልቻልኩም። እምባ የመጣ ስስቅ ማለት ነውና ከአንቺ ነው ከማን የረገዘ ከዳኒ ነው ከአብርሽ ነው ሲባል ማለት ነው እንዴ ከለሩ ምን አይነት ነው አላሉም። ዳኒ አሁን ቀይ አይደለማ አብርሽን ጥቁር ለማድረግ ማለት ነው። እና እንደምታዩቸው እንግዲህ ከሁልጊዜው በላይ በቃ ለየት ያለ ቪዲዮ ነው ይዘው የመጡት እና ጽጌ አርግዛለች ነው ሀሳቡ። እና ምንድን ነው እኔ እንደው ዳኒ ግን የተናገራቸው ነገሮች አብርሽ መጨረሻ ላይ የጠየቀው ጥያቄ አለና የኔም ጥያቄ ነበር በጣም የገረመኝ። ስለሱ በኋላ እናወራበታለን። እና እንግዲህ እንደምታዩቸው ሩታና ጽጌ አንድ ላይ ሆነው፣ አብርሽና ዳኒ አንድ ላይ ሆነው ጥሩ ነገሮች group ፈጥረው ደስ የሚል ነገሮችን እያቀረቡልን ይገኛሉ። እና እንግዲህ ዋናው prank ሀሳቡ እንግዲህ ጽጌን ያመጣችው ሩታም ተባበረቻትና በቃ አርግዣለሁ በማለት እንግዲህ እየነገረቻቸው ነበረ። በጣም ያሳቀኝ part ደግሞ ጽጌ የዳኒ ሽቶ ሸተተኝ፣ ምን አይነት ሽቶ ነው የተቀባ ስትለው እንዴ የሚያስጠላ ሽቶ ነው የተቀባው ተይው ምናምን ይላታል አብርሽ። እንዴ እኔ የሁለታቸው ጭቅጭቅና ክርክር፣ ኧረ በስመ አብ ፉከራ ፉገራቸው በጣም ነው ደስ የሚለው። የምሬ ነው የምላቸው። እና እንዴ ከአንተ የምትቀባው ሽቶ እኮ አለ የእኔ የጫማ ሽታ ይሻላል አላለም። ጽጌ prank ኡን ረስታው በመሀል አልሳቀችው። እውነት በጣም ነው funny ያረኩትኝ ዛሬ ማለት ነው። እና ትንሽ ድብር ብሎኝ ነበረ። ይመቻችሁ። ግን በጣም ያሳቁኝ ሁለቱም አርግዛለች ስትባል ስትላቸው ሩታ ማለት ነው ምናምን ብለው የደነገጡት ነገር አብርሽማ ቶሎ ብሎ ሀሳብ መሆን አለበት ሀሳብ ነዋ።
Anyways ምን ልላችሁ ፈልጌ ነው፣ አብርሻ እንደ የተናገረው ንግግር አለ እንዴ ያለ እንደዚህ ዝም ብሎ እኮ ማርገዝ ጥሩ አይደለም፣ ትክክል አይደለም፣ ኃጢአት ነው እያለ ነበር። እና በጣም በትክክል በእውነት ነው የምላችሁና ለዛውም አባቱ የታወቀ ሰው ነው መሆን ያለበት እና ከባድ ነው። ሴቶቻችን እኛ ራሳችን ሴቶቻችን ብቻ ሳይሆን እኔም ራሴ ሴት ነኝና ራሳችን መጠበቅ እንዳለብን ሁሉም በጊዜውና በቦታው ሲሆን ደስ እንደሚል ጥሩ እንደሆነ ተረድቻለሁኝ ማለት ነውና እንግዲህ ሩታ የምር ማርግ ጽጌ የምር እኔ ደግሞ ያሳቀኝ ማለት ነው period ኤ ሲቀር ምንድነው ሆስፒታል ሄጄ ነበር አለች። ከዛ እንዳረገዝኩ ነገሩኝ ትለዋለች ሳብርሽ እና ታዲያ የጽጌ የሩታ period ስለምን አልቀረም አላለም እንዴ? አብረው ሲውሉ አብረው ማርገዝ ይጀምሩ እንዴ? ምን አስበ ነው? ኧረ ወይኔ ዛሬማ መሳቅ ደከምኩኝ። ዳኒ በጣም አስቂኝ ነው፣ ግን የምሬ ነው የምላቸው እኔ ዳኒ ደስ የማይልኝ እልከኛነቱ እልኸኛነቱ ነው። እና ግን ያዝናናል። በቃ በመሀል በመሀል የሆነ ነገር ጣል፣ ታይፎይድ ነው እንዲ ያመመሽ አላት እንጂ ጽጌ ሆድ እያስታወከኝ ነው ምናምን ስትል እንዲህ ታይፈስ ነው ታይፎይድ ነው ያመመሽ እንዲ እያላት ነበር። እና ሁለቱ ዱርዬዎች እንግዲህ ዛሬ ተገኝተዋል። ትናንትና ሴቶቹ ሰብሰብ ብለው መጠው እንግዲህ የጽጌ ጥፍር ወርቆ እስኪወድቅ ድረስ ያው አይታችኋላ፣ ሲነጫነጩባቸው ነበር፣ እስከ መደባደብ እንደውም ደርሰው ነበርና ብቻ ወንዶቹ በ group ሴቶቹ ለብቻ ሆነው ጥሩ ነገሮችን እየሰሩ ይገኛሉ። እንደዚህ fun ማድረግ ኧረ እኔ ደብሮኝ ጨንቆኝ በቃ ከፍቶኝ ነበረ በእነሱ ምክንያት የሚሰሩት ነገር ምናምን ደስ አይልም ነበርና አሁን ግን የመጡበት መንገድ አያችሁ፣ ህሊናችሁ ራሱ በጣም እረፍት ያገኛል። በእውነት ነው የምላችሁ። በፊት ስትሰሩ የነበራችሁት ለእኛ ራሱ ህሊናችን በጣም በቃ ከባድ ነበር የሚሆነውና ምን ልላችሁ ፈልጌ ነው፣ አሁን በቃ ንጹህ በቃ ንጹህ ትራስ፣ ንጹህ መኝታ፣ ንጹህ እንቅልፍ ትተኛላችሁ ብዬ ነው የማስበው። ለምን በቃ ለተመልካችም የሚመጥን በቃ የሚያዝናናም ቁም ነገርም ያስይዛል ብዬ ነው የማስበው። አንዳንዴ በ prank መሀል ጥሩ ነገሮችንም እንማራለን እና ይሄ ነው የሚያምርባችሁ፣ እንደዚህ ነው መሆን የሚያምርባችሁ። እና ቪዲዮን ያላያችሁ ልጆች ገብታችሁ እዩት። Fun ነው የሚያደርገው። በጣም ነው ያዝናኑኝ፣ በጣም ነው ያሳቁኝና መጨረሻ ላይማ እንዴ ሩታም እኮ አመነች። በቃ አንተ እንደውም ከአንተን ያረገዘችው አላለችም። አብርሽን እኮ ነው ባልሽ ከሌላ ሴት ጋር ቢያረግዝ አሰብኩት እኮ ምን ልትሆኝ እንደምትችይ ከባድ ነው። ብቻ ማስመሰል ራሱ አልቻላችሁበትም፣ ግን በደንብ መተወን ነበረባችሁ። እንዴ በቃ ከአንተ ጋር ነው ያደረው ብለሽ ግግም ብለሽ ዳንኤል በጣም ማስጨነቅ ነበረብሽ። አብርሽን ጨመራችሁትና prank ኡ ትንሽ ውሸት መሰለ። ለማንኛውም ይመቻችሁ። እንደዚህ ነው የሚያምርባችሁ።